ደስታዬ ለዛ ነው። እንዴ እኔ እኮ ሟች ነኝ፣ 6 ወር ነው የቀረ የተባለው፣ አልሞትም። ስለዚህ
በዚህ ምድር ላይ የምትቆየው ለ6 ወራት ነው ብቻ ብለው ዶክተሮች ተሰብስበው በሐዘን እውነቱን ነገሩት። እሱ ግን በፍጹም ሊቀበል ፈቃደኛ አልነበረም። እንደዚህም ሲል ጮክ ብሎ ተናገረ። እግዚአብሔር ያሸንፋል፣ በፍጹም አልሞትም እያለ ድምፁን ከፍ አድርጎ ምንም እንኳን መንቀሳቀስ ባይችልም በተኛበት አልጋ ላይ ዶክተሮቹ እስኪገረሙ ድረስ በእርግጠኝነትና በራስ በመተማመን ስለ እግዚአብሔር አዳኝነት መሰከረ። በዚህ ሁሉ ነገር የተደናገጡት ዶክተሮች ምንም እንኳን ከ6 ወራት በላይ እንደማይቆይ የሕክምና ማስረጃው ቢያረጋግጥም የሚችሉትን ነገር ሊያደርጉለት ቃል ገቡ። ነገር ግን ማንም ከማይቀርበት ሞት በዛሬው ዕለት ሕይወቱ ማለፉ የተሰማው እውቁ የግጥምና ዜማ ደራሲ አሳዬ ዘገየ ህልፈት የብዙ ኢትዮጵያውያንን ልብ ሰብሯል። ሐኪሞቹ 6 ወር ብቻ ነው የምትቆየው እንዳሉት እነሱ ይህን ካረጋገጡ በኋላ ለ3 ወራት ያህል መቆየት ችሎ በተለይ ወደ ሀገሩ ኢትዮጵያ ከመጣ በኋላ ብዙ ለውጥን አሳይቶ መራመድ እንኳን የማይችለው መራመድ ችሎ ብዙዎች ተገርመውማ ይህ የፈጣሪ ተአምር ነው ብለው የነበረ ቢሆንም ሀብታምን ከደሃ ትልቅን ከትንሽ የማይለየው ሞት እውቁን የግጥምና ዜማ ደራሲ አሳዬ ዘገየን በሞት ነጥቆናል። በሀገረ አሜሪካ ለ37 ዓመታት ያህል የኖረው አሳዬ ዘገየ ለዚህ ሁሉ ህመምና ስቃይ የዳረገው አሳዛኝ አጋጣሚ የተፈጠረውም በአንዱ ክፉ ቀን እንደወትሮው መኪናውን እያሽከረከረ ለሚያቀርበው የሙዚቃ ስራ ጉዞውን ወደሚሰራበት ቦታ አድርጎ ጉዞውን ጀምሯል። ነገር ግን በፍጥነት እየመጣ ያለ መኪና ከባድ አደጋን አድርሶበት ሙሉ paralyze አድርጎት የጀርባው አጥንትም እጅግ በጣም ተጎድቶ በሕክምናም የተረዳ ቢሆንም ሕይወቱ ተርፎ ወደ ቀድሞ ሙሉ ጤንነቱ ተመልሶ ነበረ። ነገር ግን በሌላኛው ክፉ ቀን ደግሞ ለሁለተኛ ጊዜ ሌላ ከባድ የመኪና አደጋ ገጠመው። እሱም ሆነ ሌሎች ስድስት የስራ ባልደረቦቹ ምንም እንኳን ከሞት ቢተርፉም በመጀመሪያው የመኪና አደጋ ከባድ ጉዳት ደርሶበት ስለነበረ ይህንን ምክንያት አድርጎም ህመሙ በድጋሜ ተቀሰቀሰ። ከዛም ሆስፒታል ገብቶ ለ2 ወራት ያህል በአልጋ ላይ ለመተኛት ተገዶ የነበረ ሲሆን ያ ብርቱ ሰው ለብዙ ኢትዮጵያውያን አርቲስቶች ወደ አሜሪካ ሲሄዱ ቤቱን ወለል አድርጎ ከፍቶ ልክ እንደ ቤተሰባቸው ለ37 ዓመታት ያህል ሲያስተናግዳቸው የነበረው ሰው የአልጋ ቁራኛ ሆነ። በዚህ አላበቃም። በደረሰበት ከባድ ጉዳት የተነሳ የአጥንት እንደዚሁም የጉበት ካንሰር እንዳጋጠመው በዶክተሮቹ መርዶ ተነገረው። ከዚህ በኋላ ነው እንግዲህ ለ6 ወራት ብቻ ነው የምትቆየው የሚል አሳዛኝ መርዶ በድጋሚ ደረሰው። እሱ ግን እንደዚህ አለ። ከዚህ በኋላ የምድሩን ጨርሻለሁ። እምነቴ በፈጣሪ ነው። እግዚአብሔር ያድነኛል። ደግሞስ ብሞትም በሀገሬ አፈር ልቀበር። ሀብታምም ብሆን እሞታለሁ፣ ድሃም ብሆን እሞታለሁ፣ ትልቅም ብሆን እሞታለሁ፣ ትንሽም ብሆን እሞታለሁ። ስለዚህ ብሞት እንኳን ወደ ሀገሬ ሸኙኝ አለ። በዚህም ወደ ኢትዮጵያ ከ3 ወራት በፊት ሲገባ እውቅ አርቲስቶች አቀባበል አድርገውለት የሀገሩን አየር እየተነፈሰ የተወሰነ ለውጥ አምጥቶ እሱም እንደሚድን እርግጠኛ ነበረም። በሙሉ መተማመን ፈጣሪ እንደሚያድነው ሲመሰክር ቆየ። ነገር ግን አልሆነም። ፈጣሪ ካዘዘለት ቀን ማለፍ አንችልምና በዛሬው ዕለት ሕይወቱ ማለፉ ተሰምቷል። ለ47 ዓመታት ያህል በኢትዮጵያ የ art ኢንዱስትሪ የራሱን አሻራ ያሳረፈው ታዋቂው የግጥምና የዜማ ደራሲ ላይመለስ ከዚህ ዓለም ተሰናብቷል። ከጥላሁን ገሰሰ እስከ ተሾመ ወልዴ እንደዚሁም ሌሎች ድምፃውያን ከ400 በላይ የግጥምና ዜማ ስራዎችን ያበረከተው እጅግ ብዙ አርቲስቶች የሚኮሩበት አሳዬ ዘገየ ህልፈት የተነሳ አርቲስቶች ሀዘናቸውን እየገለጹ ሲሆን በተለይ ደግሞ ከድምፃዊ ነዋይ ጋር ያላቸው ቅርርብ የተለየ ነበረ። የልጅነት ጓደኛውም ነው። ነዋይም ሲቀልድበት እንደዚህ ይል ነበረ። ጓደኛዬ አሳዬ ዘገየ ስሙ እንዴት እንደወጣለት ልንገራችሁ። እየዋኘ አሳ አየ፣ ከዛም ደግሞ ዘገየ፣ ስለዚህ አሳዬ ዘገየ ተባለ እያለ ሲቀላለዱ ለተመለከተ ምን ያህል የቅርብ ጓደኛሞች እንደሆኑ ይረዳል። ኢትዮጵያ ሲመጣም ኤርፖርት ቀድሞ የደረሰው ድምፃዊ ንዋይ ደበበ ነበር። ነገር ግን አሳዬ ዘገየ የሚወዳቸውን የሚወዱትን ወዳጅና አድናቂዎቹን ትቶ ላይመለስ ከማይቀረው ዓለም ተሰናብቷል። ወደ ኢትዮጵያ ከመጣ በኋላ እጅግ ብዙ የጤና መሻሻልን በማሳየቱ የተነሳ እንደማይሞት እርግጠኛ በመሆኑም ይሞታል ብሎ ያሰብ አልነበረም። ነገር ግን ፈጣሪ ያለው ሆነ። የብዙዎችን ልብ የሚሰብር ሐዘን ተፈጥሯል። እኛም ለወዳጅ ዘመዶቹ፣ ለመላው ኢትዮጵያውያን መጽናናትን እንመኛለን። አንዳንዴ እንግዲህ በዚች ዓለም ላይ ስንኖር ሞት የማይቀር የሁላችንም እጣ ፋንታ ነው። እሱም ሲናገር እንደሰማነው ሀብታምም ይሁን ድሃም ይሁን ትልቅም ይሁን ትንሽም ይሁን ታዋቂም ይሁን የማይታወቅም ይሁን ከማይቀረው ዓለም መሰናበቱ የግድ ይሆናል። አሳዬ ዘገየም በኢትዮጵያ የ art ኢንዱስትሪ ላይ የራሱን ትልቅ አሻራ ማሳረፍ ችሏል። ነገር ግን ወደ ኢትዮጵያ ከመጣ በኋላ ባሳየው የጤና መሻሻል ብዙዎቻችን ተስፋ አድርገን ምን አይነት የራስ መተማመን ነው፣ በእግዚአብሔር ላይስ ያለው እምነት እንዴት ድንቅ ነው፣ ምን ያህል ያስገርማል እያልን የተመለከትንና በተለይ ከ3 ወራት በፊት በሰይፉ on EBS ላይ ቀርቦ ስለ እግዚአብሔር አዳኝነት ሲመሰክር የዶክተሮቹንም የሕክምና ውጤት እንደማይቀበል፣ እግዚአብሔር ጤናውን እንደሚመልስለት ሲናገር የሰማነው ቢሆንም ነገር ግን ይህ ሳይሆን ቀርቷል። እግዚአብሔር አንዳንዴ በሕይወታችን የሚያደርገው ነገር ለበጎ ነውና የአሳዬ ዘገየ ህልፈተ ሕይወት የብዙዎቻችንን ያስደነገጠና የሚያሳዝን ቢሆንም ነገር ግን ቅዱስ መጽሐፍ እንደሚለው ነገር ሁሉ ለበጎ ነው እንደሚለው ቃሉ እሱም እንግዲህ ለወዳጅ ዘመዶቹ፣ ለቤተሰቦቹ፣ ለመላው ኢትዮጵያውያን መጽናናትን እየተመኘን ነፍሱንም በአጸደ ገነት ያኖርልን ዘንድ መልካም ምኞታችንን እንገልጻለን። ውድ የሰንቲዩብ ቤተሰቦች፣ በዛሬው ፕሮግራማችን ስለ ታዋቂው የግጥምና ዜማ ደራሲ አሳዬ ዘገየ ህልፈተ ህይወትን አስመልክቶ ስለሱም biography ያቀረብንላችሁ አጠር ያለ መረጃ ይህን ይመስል ነበረ። በፕሮግራማችን ላይ ያላችሁን ማንኛውንም አስተያየት ልትሰጡን እንደምትችሉ እየጠቆምን በዚህ አጋጣሚ ደግሞ ቻናላችንን በምንሰጣችሁ መረጃዎች የተነሳ ከ22,000 በላይ subscriber እንድንደርስ ስላገዛችሁን ምስጋናችን ላቅ ያለ ነው። በሚቀጥለው ለእናንተ ብትሰሟቸው ብታውቋቸው ባልናቸው አዳዲስ መረጃዎች እስከምንገናኝ ሰላም፣ ፍቅር፣ ጤናን ለሁላችሁም እየተመኘን በዚሁ ተሰናበትን። መልካም ጊዜ ይሁንላችሁ።